ውድ ተከታታዮቼ እንግዲህ ዛሬ ሞኝ ባሏን የምትጫወትበት ቀበጥ ሚስት ክፍል 30 ይዤላችሁ መጥቻለሁ ማለት ነው። እንግዲህ ባለፈው እንዳያችሁት ቲና አባቷ ሰክሮ መጥቶ ቤት እንግዲህ ሴተኛ አዳሪ ናት የሚለውን ሲናገርባት ነበር ያለቀው። ከዛ በኋላ እንግዲህ እሷም እንዴት ይሄን ትሉኛላችሁ? እንዴት አባቴ ሰክሮ የሚናገረውን ነገር ታዩታለች? እናንተስ ቢሆን አባቴ እንደዚህ ይሄን ሁሉ ሲጠጣ እንዴት አማኑኤልም ሆነ አክስቴ እንደዝም ይላሉ? አሁን የኔ አባት ሲጠጣ አክስቴ አማኑኤል እንኳ ቢሆን ኑሮ እኮ ትናገሩ ነበር እያለች ለቅሶ እየተናነቀ ስትናገር እኔ እኮ ተናግሬያለሁ፣ ሰውየው እኮ ትልቅ ሰው ነው ራሱን አያውቅም እንዴ ስትል አክስቴ ዝም በይ እንጂ ሲል አማኑኤል ይናገራል። እኔ እኮ ከዚህ ቤት ውስጥ ሁኜ የሚገጥመኝን ነገር አታውቁም እያሉ አባቷን ተነስ እያለች በንዴት እየጎተተች እኔ አላልኩም ልጄን እንደምንድን ነው የምትሏት? እኔ ብያለሁ እንደ ሴተኛ ዳሪነት አላልኩም ሲሉ ይክዳሉ። እና እንግዲህ ቅዱስ ደግሞ ያው እንዳለችው ሰው አስቀጥራ አስደብድባው ቁስል በቁስል ሆኖ ሁለመናው ተመቶ ወደ ቤት እየገባ ወደ ጓደኛው ቤት ወደ አቤል ቤት እንደሄደ ነው የዛሬው። እስከ መጨረሻ ስትከታተሉ ሁሉንም ታገኙታላችሁ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ክርስቲያን ወገኖች ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ይብዛልኝ። እንግዲህ አባቷን እየጎተተች አልጋ ላልጋ ቲና ይዛ ሂዳ አልጋ ላይ ጥላ ላግዝሽ እንዴ ሲላት አታግዘኝ ብላን የተናደደችው። እንዴት እንዲህ ታደርጋላችሁ በአባቴ ላይ እያለች ነገሮችን ላለማስጠጣት ለማስቀየስ ያሰበችውን አክስትየዋም አውቀውባታል እና ነገሮችን ልታስቀይሰን ነው እንደዛ ያለችው እንጂ አባቷ እንጂ የተናገራቸው እኮ እሱ አይደለም። ቢሆንም እኮ አክስቴ ይህ ከበፊት ከትዳር በፊት ባለ ህይወቷ የእሷን ሴተኛ ዳሪነት አወቅን አላወቅን የሚያመጣው ለውጥ የለም ሲል ነበር የመለሰው። ከዛ አባቴ ይህን ያልከኝ የተነጋገርነው ይሄን ነው፣ ሴተኛ ዳሪ ናት ብለህ ትናገራለህ፣ ታዋርደኛለህ፣ እኔ አልተናገርኩም እያሉ በስካር መንፈስ ሲናግ እንዳተኛ እያሉ እያለች እየጎተተቻቸው እባክሽ ልተኛበት እያሉ አባትም እየበጠበጡ ስለነበር በጣም አሳዝናል፣ አባቴ አዋረድከኝ እኮ እያለች ነበረ። ከዛ እንግዲህ ቅዱስም ተደብድቦ ስልኩን ተቀምቶ ገንዘቡን ተቀምቶ በፊቱ ሁሉ አባብጦ ወደ አቤል ቤት ሄድና እባክህ ሁለት ዱርዬዎች ደበደቡ ሌቦች፣ እንዴት ተደበደብክ? ማን ደበደበ? ሁልጊዜ ተደብድቦ መምጣት አይሰለችም ወይ ሲል ቅዱስን አቤል እየጠየቀው ነበርና ከዛ በኋላ ኡኡ እያለ እጁ ሆስፒታል እንሄድ ሲል አልሄድም አሞኛል እያለ ነበር። በጣም ነበር ቅጥቅጥ ያደረጉት። ይሄን እንግዲህ ያደረገችው ቲና ናት ማለት ነው። ግን ሆኖም ቅዱስ ቲና እንደሆነች አረጋግጧል። ለምን ስልክ ደውላ እና እያለችው በመሀል እንግዲህ እንደዛ ነገር ሲፈጠርበት እሷ ነች እያለ ነው። እባክህ እሷ ነች አትበል፣ አትጠራጠር ጠራጠር እያለው ቲና ደግሞ ነገሮችን ለማስቀየስ ካለቃቀሰ በኋላ አባቷንም ካናደዷት በኋላ ወደ kitchen ሄዳ ምግብ ሰራች እና ይህም ምግብ ስሰራና ሲበሉ ደግሞ ነገሮችን ይረሱልኛል ስትል ትላለች። ከዛሬ ተለምና የማሰራውን ስራ ነገሮችን ለማረሳሳት ገብታ ምግብ ሰርታ ስታመጣላቸው እንዴ አክስቴ ስትል አክስቴሽ መጸዳጃ ገብተዋል ስትላት ግን ይህን ምግብ ቁጭ ሲሉ ምግብ ሰርታ እንዴት ያ ሁሉ ንዴት አልፎላት ምግብ ለመስራት በቃች ሲሉ ሁሉም ተገርመውባታል። አማኑኤልም አክስትየዋም ግን አክስትየዋ ተጠራጣሪ ናቸውና ኧረ ይሄ ምግብ ይላሉ እንግዲህ ወይ መድኃኒት አድርጋበት ልታበላን ነው የሚል ነበርና የተጠራጠሩት። እሷ ቆርሳ እስከምትበላ ወይንም አባቷን ቀስቅሳ እስከምታበላ ድረስ ቸኩለው አባትሽን ቀስቅሽው ሲሏት አባቴን እባካችሁ ይተኛ አሁን አልበላም ብሏል፣ ስካሩ አልለቀቀውም፣ ጧት ሲነሳ ይበላል ስትላቸው የእጅ ውሃ ላምጣላችሁ እንዴ ስትል ትላቸዋል። ኧረ እኛ ታጥበናል አሁን በቅርብ ሲሏት እጇን እጇን ያው ነበር ቅድሚያ እሷ ምግቡን እንድትበላላቸው ከዛ ያው ምግቡን እሷ እየበላች ስትጀምርላቸው እነሱም በሉ ማለት ነው። ግን መጀመሪያ አልጋ ላይ ሆነ አባቷ ጠጥቶ ሰክሮ ስካሩ አላስተኛው ኩርፊያው አላስተኛው ብሎ እያኮረፈባት ምን አይነት ነው ይሄ ሰውዬ ሽታው እንዴት ብዬ ነው የምተኛው? ምን አይነት ስካሩ በዚህ ልክ ነው ወይ አባ ዝም በል እያለ ሲያኮርፉ ብቀሰቅሳቸውም በፍጹም ሊቀሰቀሱላት አልቻሉም። ነገ ግን እዚህ አልተኛም እያለች ታስብና እንደውም እስኪ ወደ ሶፋ ሊሄድ ብላ ስትሄድ ሶፋ ላይ ስትሄድ ደግሞ አማኑኤል ደግሞ ስልክ ደውሎ ከሳራ ጋር እያናገረ ነበር። ሳራን እንግዲህ አባቷ እኮ እየበጠበጡን ነው፣ ሰክረው ደግሞ መጣ ከቲና ጋር ጥሩ አይደለንም እያለ ለሳራ ሲነግራት ነበረ እና ሳራም በጣም ተገርማ እመጣለሁኝ እሺ እያለቻቸው ነበረ። ከዛ እንቅልፍ ሲነሳት እሷም ወደ ሳሎን ስትሄድ እሱም እሷን እያናገረ ሳሎን ላይ ይገናኛሉ።
ምን ነው ምን ሆነሽ ነው አልተኛሽም እንዴ ሲላት፣ አይ አባ እየኮረፈ ስለሆነ እንቅልፍ አልወሰደኝም፣ ስለዚህ እዚህ ሶፋ ላይ ለመተኛት መጥቻለሁ ሲል፣ አይ እኔ አልጋ ላይ ገብተሽ ተኝ፣ እኔ ክፍል እኔ ከዚህ ልቀመጥ ሲላት፣ አይ አይሆንም፣ አንተም እኔ እዚህ ነው የምተኛው፣ ግን አንተ እስካሁን እንዴት አላቆየህም ስልክ እያወራው ሲላት፣ ኧረ ስልክ የሚወራው እኮ ከፍቅረኛ ጋር ነው፣ ከማን ጋር እያወራ ነው? አይገርምም? በዚህ ሰዓት ምን አይነት ሰው ጋር ነው የምታወራው ነው ወይስ ሴት ናት እያለች ነበር የጠየቀው። ኧረ አይደለችም፣ ስለ ስራ ጉዳይ ነው፣ በዚህ ሰዓት ስለ ስራ ጉዳይ እንኳ አይወራም ስትል ታሾፍበታለች ማለት ነው። አንቺ ግን ለምን እኔ ግን ስተኛ እንቅልፍ እምቢ ሲለኝ መጽሐፍ ማንበብ፣ ፊልም ማየት ደስ ይለኛል ሲል ይነግራታል። እሷ እኔ ስናደድም ባልናደድም እንቅልፍ ይመጣኛል ይላል። እሷ ደግሞ ያንተ ደግሞ ይለያል፣ የኔ ብቻ አይደለም የብዙ ተማሪዎች እንደዚህ ነው። ግቢ የተማረ ሰው ግቢ የተማሪ የጎበዝ ተማሪ ነው እንደዚህ የሚያደርገው ስትል እንግዲህ እሱ አውቆ ሚስጥር ለማውጣት ሳቅ በሳቅ አድርጎ ግን ይቅርታ አባትሽን እንደዛ ብለን ስለተናገርንብሽ ስለተከፋሽ ይቅርታ ጠይቅሻለሁ ሲል ይቅርታ ሲጠይቃት አክስት ደግሞ ምንድን ነው ይቅርታ የምትጠይቃት አባቷ እንጂ ያወራላት እኛ ነን እንዴ ሲሉ ደግሞ አክስት በቁጣ ይናገራሉ ማለት ነው። እሷም እንግዲህ እዛ ሶፋ ላይ ሆና እንደምንም ብላ ንዴቷንም አደረችና ከዛ እንግዲህ ቅዱስ በጣም አሞት አድሯል ማለት ነው። አቤል ይዘንህ እንሂድ ሆስፒታል ምን ይሻላል፣ ምግብ ደግሞ እዚህ ጋር የለም ቤት ውስጥ፣ ስለዚህ ውጭ ምግብ ላምጣልህ ሲል አይ ውጭ ወጥተን ምግብ ብንበላ ይሻለናል አብረን እንውጣ ሲል ይነግረዋል። ትችላለህ መሄድ ግን ሲለው አዎ እችላለሁ፣ ቲና ጋ ግን እደውላለሁ፣ ግን ስትደውል እኔ እሷ ናት ብለህ አትበል አትጠርጥር፣ ለምን ላትሆን ትችላለች እና ነገሮችን ተረጋግተህ እንድታናግራት እያለው ነበር። ቲናም እንግዲህ ወደ ቅዱስ ስልክ ብትደውል ብትደውል አልነሳላት ብሏል። ለምን? ምክንያቱም ስልኩ ተሰርቋል። ስለዚህ በምን ይሻለኛል ስትል እንግዲህ ወደ አቤል ነው የደወለችው። አቤል ጋር ደውላ እንግዲህ የት እንዳሉ ስትጠይቅ ካፌ ቦታ ነገራት ማለት ነው። እንግዲህ ካፌ ቦታው ላይ ለመሄድ ስትል ደግሞ በመካከል ደግሞ የወዲት ደውልባታለች። የወዲት ደግሞ እንግዲህ ደውላ እኔ እኮ ፖሊሶች መጥተው ቃለ መጠይቅ አደረጉልኝ አለች ማለት ምን አደረጉልሽ ሲላት ቃለ መጠየቁማ በቃ እኔን እንደተጠረጠርኩ ነው። በቃ ደረጀ ሞተ ማለት ነው፣ ተገደለ ማለት ነው። ምን አይነት ጉድ ነው እያለች ስትል ግን እኮ አንቺ እየተጠረጠርሽ እዚህ ቤት ውስጥ መቀመጥ የለብሽም ነበረ ስትላት እና እንዲያዝ ነበር እንደምትፈልጊው ትላታለች ማለት ነው። ከዛ አይ እንደዛ አይደለም ያው እስከሚያጣሩ ነው፣ ግን በጣም ያሳዝናል ደረጀ መሞቱ እያለች ነበረ። እና እሷም ከዛ በኋላ እንግዲህ ተነስታ ነገሮችን ወደ እነ ቅዱስ ትሄዳለች። ከቅዱስ ወደ አቤል ስትደውል ቅዱስ ከአንተ ጋር በመሆኑ ስለነገራት እዛ ከተባባሉት ሻይ ቤት ተቀጣጥረው ካፌ ቤት ሲሄዱ አገኘችውና አይ ፍቅሬ ብላ ነው በቃ እንዳልሆነች ለማስጠጣት እያደረገችው እና ምን ሆነህ ነው ፊትህ ሁሉ እኮ አባብጧል፣ ምን ሆነህ ነው ሲለው አይ ምን ሆነህ ነው ወይኔ ፍቅር ምን ሆነህ ነው አራት ንኪኝ ነው ያለው። እንግዲህ ህመሙ እንደተሰማው ምን አይነት ሰዎች ሌቦች ናቸው የመጡ አይታቸዋል ግን ስትለው አንዱን ባይቸዋለሁኝ ግን ባየው አውቀዋለሁ፣ አንዱን ግን አላየሁትም። ቀላል እኮ ነገር አይደለም ያደረጉብህ፣ በጣም እኮ መትቷል። ቀላል ነገር ነው ብዙም አይደለም። እንዴት ነው የማላካብደው? ፊትህን አይተዋል፣ በጣም እኮ አብጠዋል። ምንም ነገር እንዳልሆነ አትፍጠር እንጂ አታካብጂ ሲላት እኔ ጋ እንደዚህ እኔ ጋ ስትመጣ ነው እንደዚህ ያደረጉ ትለዋለች ቅዱስን። አዎ አንቺ ጋ ስመጣ ነው እኔ እኮ እየመጣሁ ነው ያልከኝ ሰዓት ስልክህን እምቢ ሲለኝ በጣም ተጨነኩኝ። ስልክን ወስደውብህ ነው እንዴ? አዎ ስልኬን ወስድ ለዛ ነው ሳዳሩን ሁሉ እኮ ስደውልልህ አትነሳልኝም። ታዲያ የኔ ስልክ ካልሰራልሽ ባቤል አትደውይም ምን አታረጋግጭም ነበር አላት። ብዙ ጊዜ አብራችሁ ስለማትሆኑ ነው ስትለው እንዴት ነው አብረን የማንሆነው? ያው ሰሞኑን አብረን አይደለንም ስላልከኝ ነው አለችው። በስራ ጉዳይ ነው የሚያድረው ስላልከኝ ነው ስትለው አሀ በቃ ብላ በዚህ መንገድ ስትሄድ አየህ እኔ ተጠራጥሬያታለሁ ሲል ይናገራል። እንዴት ተጠራጠርካት? በምን ተጠራጠርካት? እንዴ መደወል ሲገባት አልደወልኩም ማለት ይሄን ነገር ሁሉ ስትል እያለች እንግዲህ ስትነግረው ያው እሷን እበቀላታለሁ፣ አሳያታለሁ፣ እስኪ አባቷ ጋር ደውልልኝና አቶ በላይን ላናግራቸው ይላል። አሎ እያለ አቶ በላይን እየደወለ እንግዲህ ከዛ በኋላ የሚያወራው ሳይታወቅ ነው እርስ በርስ ያው እንግዲህ የወዲትም እያስፈራሯት እንደሆነ ሁሉ ለእሷ እድለኛ ነሽ ሳይይዙሽ መሄድ ስትለኝ እንዴት ትይኛለሽ? ውስብስብ ምን ነው አንቺና እኔ እንደዚህ ውስብስብ ያለ ህይወት ገጠመን እኛ እኔና አንቺ የወዲት የድሮ ቲናና የድሮ ወዲት መመለስ አለባት። ጀግና መሆን አለብን። ራሳችንን ማውጣት አለብን። ስተታው እኔም ከአማኑኤልና ከክስትየዋ ነገሮችን ማውጣት አለብኝ። እኔም በዚህ ከቀጠልኩ ጨርቄን ጥዬ መሄድ ስለምችል ትላለች የወዲት፣ ጨርቄን ሳልጥል አንድ ነገር ማድረግ አለብኝ እያሉ እንግዲህ ሁለታቸው ችግራቸው ምስቅልቅላቸው እንደወጣ የወዲትና ቲና ምን ላይ እንዳሉ እያሰቡ ነበር እና በጣም ተናደዋል። በዚህ የተነሳ እንግዲህ ሳራ ደግሞ ትመጣለች። በራ አንኳኩታ ትገባለች። እንዴ መጣሽ እንዴ ብለው ሲሏት አዎ ብላ ትገባለች። ከገባች በኋላ አክስቴ እንዴት እንደምትምልሽ ሲላት ገብታ እንግዲህ ለአክስቷም ስጦታ ይዛ መታ ነበር እና መጣሽ እንዴ ሳራዬ እንዴት ነሽ? ደህና ነሽ? ያንቺ ነገር እኮ ደግሞ ባዶ እጅሽን እንኳ አትመጭም እንዴ? ሁልጊዜ እጅሽ አንጠልጥሎ ነው የሚመጣው ይሏታል። ማለት ምን ይዤ መጣሁ ማለት ነው፣ ትንሽ እኮ ነው ይዤ የመጣሁት ትላለች። ከዛ ተዋወቂያቸው የእሷ አባት ናቸው፣ የቲና አባት ናቸው ሲሉ እሺ እንተዋወቅ፣ ደህና ነዎት? ደህና መጣሁ ትላቸዋለች። አዎ ደህና መጣሁኝ ይላሉ። ከዛ በኋላ ይሄ እስኪ ወደ ውስጥ እንግባና ምግብ ላዘጋጅ ብላ ሳራ ስትመጣ ታውቃላችሁ ምግብ ማዘጋጀት ትወዳለች። ምግብ ልትሰራ ስትገባ ላግዝሽ ብሎ አማኑኤልም ይሄዳል። አማኑኤል ልብስ ምግብ ሊያግዝ ሲገባ እንግዲህ የቲና አባት ደግሞ ይሄ ይቺ ልጅ የልጆ እጮኛ ናት ይልና ይጠይቃቸዋል። አይ የሟቹ ልጄ ጓደኛ ናት እንጂ ይላሉ ሲሉ ከዛ በኋላ ምግቡን ላግዝሽ ሲላት አይ እኔ ሰርቼ አቀርበዋለሁ ብንተጋገዝ ደስ ይለኝ ነበረ ሲል አይ አላትገዘኝ እኔ ሰራዋለሁኝ እያለች እንግዲህ ምግቡን ሰርታ ምርጥ የሆነ ምግብ እንደለመደችው አቀረበችላቸውና እንግዲህ እየበሉ ግን ስታያቸው እነዚህ ልጆች ምን መሰሉ ብለን አይ ሰፋ ላይ ሆኖ እሷን ሲያያት በርቀት ሲያያት ፍክት አለ እኮ አማኑኤል እና ጓደኛው መስለኝ ነበረ አሉ ማለት ነው። ሰውየውም ደግሞ ይሄንም ትኩረት እያደረጉ ነበር። ግን ቢጋቡ ይመጣጠናሉ፣ ጥሩ ናቸው ይላሉ። ከዛ አክስትየዋ መቼም ተናዳለች ዛሬ ለዚህ ሰውዬ ከዚህ ቤት ወጥቶ ካልሄደ ሰላም ይመጣላቸው አይመስልም። በንዴት እየሞቱ ነው ነገሩ። ልክ ነሽ ይላሉ የቲና አባት። በማያገባኝ ነገር ቅልጥ ጥልቅ ብዬ ገባሁኝ አሉ ማለት ነው። እና ከዛ በኋላ ሆቴል ለምን አታስቀምጪውም? የወዲትና ቲና አባትሽን ከበጠበጠሽ እኮ ሆቴል አስቀምጪው ስትላት ሆቴልማ አልቀመጥም ብሎኛል። እንዴት ሲያንከራትተኝ እንደነበረ እረሳው እኮ አሁን ደግሞ ይሰራለታለሁ፣ አንከራትተዋለሁ። የወዲትና ቲና መቼ ሆን ከዚህ ጭንቅ ሁሉ ወተነ እፎይ የምንልበት እያሉ ስለ ራሳቸው ማሰብ ጀምረዋል። ጭንቀቱ እየባሰባቸው እየበረታባቸው ስለሄደ ማለት ነው። ከዛ ምግቡን ይዞ ሲመጣ ይህን ሰውዬ ትላለች አክስት፣ በደንብ አስክረን አስክረን የልባውን እስከሚናገር ድረስ ማድረግ አለብን። ትላንት እኮ ቢሰክር ነው ያንን ሁሉ የዘባረቀው። ትላንት ሰክሮ ዘባረቀና ሁሌ ይዘባርቃል ይመስልሻል እንዴ? እሱ ያሳስብሽ፣ በደንብ አጠጥተን እናስለፈልፈዋለን። ይሄ ነገር እኮ እሱስ በስካር መንፈስ ስለተናገረ ለእኛ ምንም መፍትሄ አይመጣልንም። እኛ በራሳችን መንገድ ብናጣራ መልካም ነው ይላል ማለት ነው። ከዛ አባትየው ገብተው ከእሷ ክፍል ቅባት ይቀባባሉ፣ የራሳቸውን ያስተካክላሉ፣ በመስታወት ያሉ በቃ እንዴት አማረብኝ ወታ አባቱን ያማረብኝ እያሉ የቲና አባት ራሳቸውን እንደተቀየሩና እንዳማረባቸው እያዩ ነበር በመስታወት። ላይ ያማረበት እያሉ ሲቆነጃጁ፣ ኧረ ይሄ ሰውዬ መኝታ ቤት ገብቶ ቀልጦ ቀረሳ ሲሉ አክስት እኔ ምን አውቃለሁ ምን እንደሚያደርግ ሲሉ፣ ከዛ ብቅ አለ አቶ በላይ ምግብ ቀርቧል እኮ ኑ ብሉ ሲል፣ እኔ ትንሽ ውጭ ደርሼ የምመጣበት ጉዳይ አለኝ እናንተ ብሉ ሲሉ አክስት ብድግ ብለው ንቀት ነው እንዴ ይላሉ። ምግብ ቀርቦ ረግጠው አይሂዱ በልተው ይሂዱ እያለ እንግዳስ አማኑኤል ይለምናቸዋል። ኧረ እባክዎ ሰው ቀጥሬያለሁ። ይሄ ሰው ተቀጠረው ሰው ቅዱስ ይመስለኛል። እኔ እንደራሴ ለምን ቅዱስ ስለደወለላቸው ደግሞ የተረፈውን አውርቶ ሊበቀላ ስለሚፈለግ ነው። እና እንግዲህ በዚህ አልቋል። ቀጣይ በሌላ ፕሮግራም እንገናኛለን። እንግዲህ ቀጣይ በሌላ ፕሮግራም እንገናኛለን። እንግዲህ እሳቸውም ከቅዱስ ጋር ሊሄዱ ነው። እነ ቲናና የወዲትም ሌላ እቅድ ሊያቅዱ ነው። ይሄ ሁሉ እንግዲህ እስከ መጨረሻ ምን ይሆናል? ቀጣይ እስከምንገናኝ በጣም ወዳችኋለሁ፣ አከብራችኋለሁ። ለቻናሌ አዲስ ከሆናችሁ subscribe፣ share እያደረጋችሁ አበረታቱኝ። በቀጣይ ደግሞ ሁሉንም በከስር ከስር እንዲደርሳችሁ notification የደውል ምልክቷን መጫን አትርሱ። እንግዲህ السلام عليكم ورحمة الله وبركاته።